አደረሳችሁ፣ እንኳን አደረሳችሁ። የእግዚአብሔር ልጆች በደሙ የዋጃችሁ እንኳን ለዚህ ቀን አደረሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእንስሳት አቤቱታ በዓመት በዓል።
እንኳን አደረሳችሁ፣ እንኳን አደረሳችሁ። የእግዚአብሔር ልጆች በደሙ የዋጃችሁ እንኳን ለዚህ ቀን አደረሳችሁ።
በጎች፣ ዶሮዎችና እንቁላሎች አንደበት ቢኖራቸው ኖሮ በየአውደ ዓመቱ ሰሞን የተለየ ሮሮ ባሰሙ ነበረ። በዚህ መከረኛ በሆነ የሰው ልጅ ላይ እኛ ምን ቤት ነን? ዘመናትን የፈጠረ ያመጣና ያሳለፈ ሁላችንንም ጠብቆ ለዚህ ያደረሰ እግዚአብሔር እያለ ደግሞስ ምን ሆናችሁ? የትኛው እንስሳዊ መብታችሁ ተደፈረ? የእናንተ ሮሮ ደግሞ ምን ሆንን ነው የሚላቸው አድማጭ ቢገኝማ መከራችንን አየን እኮ። ግንባረ ቦቃ ነጭ ጥጥ የመሰለ ቀይ እኛ ጎትተን አላመጣን፣ አሊያም የቃልቻ ፋብሪካ አላመረተን። ያስገኘን አንዱ አምላክ እግዚአብሔር ነው። እርሱ የፈጠረው መልካም እንደሆነ የሚጣልም እንደሌለው ከኛ የበለጠ እናንተ ታውቃላችሁ። ለምን ትጫወቱብናላችሁ? ገብስማ ነው፣ ቆሌ ሳቢ ነው፣ ቀዩ አድባር የአዳም ቃል፣ ጥቁሩ ደንቃራ ነው፣ ነጠላው ቀልብ ያጠፋል፣ ድርቡ አውርግ ያመጣል እያላችሁ እኛ የተፈጠርነው አፈጣጠራችንን ተመልክታችሁ የእግዚአብሔርን ሥራ እንድታደንቁ በልታችሁንም እንድታመሰግኑት እንጂ በየጎዳናው በየደጃፉ በየዋርካው በየወንዙ እያዞራችሁ ከአተቴው መቴቴው ጋር እየወረወራችሁ በሟርትና ጥንቆላ እንድትሰለጥኑብን አልነበረም። እንዴት ከኛ ታንሳላችሁ? ደንቃራ፣ መንቃራ፣ አዙሪት፣ አውግሪት፣ ገብስማ፣ ቦቃማ ሳንል ከዘመን ዘመን እርሱ ልዑል እግዚአብሔር ያሸጋግረናል። ታዲያ እናንተ ትሻልን ሲሏችሁ ትብስን የሆናችሁት ምን ነክቷችሁ ነው? የዘመናት ጌታን ትታችሁ አድባር አውግሩን ቆሌ አተቴውን ምን ነው ትለማመናላችሁ? ነውርም አይደል እንዴ? ደሞ እኛ እንቁላሎቹ በየመንደሩ ፈርጠን ፈርጠን ማሳዘናችን ያ ፈጣሪያችን ሲያይን ምንኛ ያዝን። ምን አለ ለድሆች መጽውታችሁን ብትጸድቁ ይሉ ነበር። ምን ያደርጋል ታዲያ አንደበት የለ አይነዶ አይነዶ።